ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮች እንደምን አላችሁ? እንደምን ከረማችሁ? ያው ዛሬ በአሳዛኝ ሁኔታ ነው የተገናኘ ነው። ያው እንግዲህ በሀገራችን በጣም አሳዛኝ ነገሮች እየታዩ ነው። በተለይ ህፃናት ላይ የሚደረግ አስገድዶ መድፈር እንዲሁም ደግሞ እያገቱ ብር መቀበል በጣም በሚያሳዝን ሁኔታ ተበራክቶ ነው የሚገኘው በየቦታው ማለት ነው። ኢትዮጵያ እንግዲህ በነፃነት ወልዶ ማሳደግ የጠፋበት ሀገር እየሆነ ነው ያለው በአሁኑ ሰዓት ላይ። እናቶች በአሁኑ ሰዓት ልጆችን ውጭ ለማጫወት እየሰጉ ነው የሚገኙት። ስለዚህ በጎንደር ላይ የተከሰተውን ነገር ደግሞ አይታችሁታል። በጣም ያሳዝናል። ይችን ህፃን ልጅ የምታዩትን አግቶ 300 ሺህ ብር ከተቀበሉ በኋላ ገሎ በር ላይ ጥሎ መሄድ ምን ያደርጋል? ምን ታውቃለች ልጅ? ምን በደለች? ስለዚህ በጣም የሚያስጠላ ነገር ነው። በዛ ላይ ደግሞ ህፃኗን ሊደግፉ ማለት መገደሏን ሊያወግዙ የወጡትን ሰዎች እንዳለ እየገደሉ እስካሁን ከ10 በላይ አልፈዋል ነው የሚባለው የሞቱት ሰዎች። ወደ automatically ሶስት ሰው እንደሞተን አይቻለሁ ሚዲያ ላይ ተፖስቶ ጉርሻ page ላይ። እንግዲህ እየጨመረ ነው፣ እስካሁን ከ10 ምናምን በላይ እያለፈ ነው እየተባለ ነው። ተመልከቱ የኢትዮጵያን ነገር። ታዲያ እዚህ ሀገር መኖር አያስጠላም? የምሬን ሰው ሀገር በፊት ስንኖር፣ እኔ አሁን ሳውዲ በረሃ ስሰራ አንድ አመት ሙሉ ሀይል የሚባል በረሃ ሰርቻለሁ። ሀይል ሳውዲ ሀይል እልም ያለ በረሃ ወላሂ ለአዚም አንድ አመት ሀበሻ ላይ ይሁን ከአንድ አመት በኋላ ነው ሀበሻ ጋር የተገናኙት አስታውሳለሁ። እንደውም የእጁ ልጅ ጋር ነበር የተገናኙት ትንሽዬ ሂጄ ማለት ነው። ያ ሁሉ በረሃ ግን ብቻዬን ስኖር አንድም ቀን ፈርቼ አላውቅም። ውጭ ላይ አድራለሁ። እባብ ብቻ እንዳይነክሰኝ ትንሽ አልጋ አለ ከፍ አድርጌ በጎማ ደርድሬ እዛ ላይ ነበር የምተኛው። ከዛ ውጭ እንደፈለግኩ ብተኛ ማንም ይነካኛል ብዬ አላስብም። ያው አሁን ላይ ትንሽ በዘረኝነት ሳውዲ ላይ ቢጨማለቅም ጊዜው፣ በዛን ጊዜ ግን ወላሂ ምንም አልፈራም። አሁን ግን ልጃችሁን ለማጫወት እያስፈራ ነው የሚገኘው ማለት ነው። እና በጣም የሚያጅብ ነገር ነው የተከሰተ ያለው። ኢትዮጵያ እኔ መኖር በቃ እያስጠላኝ ነው በግሌ የምር። እንኳን እዚህ አግብቶ መውለድ ይቅርና ለመኖር ራሱ እያስጠላ ነው። ምንም ዋስትና የላችሁ። ዋስትና ያለው እንደው ከአላህ ብቻ ነው እንጂ። እና ኢትዮጵያ ላይ በቃ አሁን የፈለገ ሰው አጥቃ ቢል እናንተን በቀላሉ ያጠቃል፣ በቀላሉ ይገላችኋል። ምክንያቱም ከገደለ በኋላ ካጠቃ በኋላ እናንተንም ልጃችሁ ከተበቀለም በኋላ መንግስት ሊጠይቀው ሊይዘው ስለማይችል በቃ እንደፈለገ ማድረግ ይችላል። አሁን ይሄ ሰውዬ 300 ሺህ ብሩን አስልኮ አሳውሎ እንግዲህ በባንክ ነው የሚላኳ። ያን ብር እጁ ካስገባ በኋላ ማንነቱ እኮ በየት ብር እንደገባ ይታወቃል። ንግድ ባንኳ ብትሄዱ ይሄ ምስጢር አሳልፎ ሊሰጣችሁ አይችልም። እና በጣም ከባድ ነው በአሁኑ ሰዓት ላይ። አትጎዱ ቀድማችሁ። ሰው ሀገር ላይ እንደዛ በነፃነት እየኖርን የምር የሚገርም እኮ ነው። በሀገራችን ግን ነፃነት የለም። አሁን ልጅ ወልዶ ማሳደግ ሰው እየፈራ ነው። ልጁን ለጨዋታ መላክ እየፈራ ነው። እንግዲህ ይሄ ባለበት ኢትዮጵያ ላይ ሰው ቢሰደድ እኔ ትክክል ነው ብዬ ነው የማምነው። በአሁኑ ሰዓት ላይ እርስ በርስ መተዛዘን የለ፣ እርስ በርስ ተኩስ ነው። በዚህ ግብፅ እንትን አፍጣለች አሁን ኢትዮጵያን ለመውጋት። እርስ በርስ ጦርነት አለ። እዚህ መጀመሪያ እርስ በርስ አልተግባባን። ሰው በዘረኝነት ተጨማልቋል። ሁሉም የአዳም ልጅ ነበር። አማራ፣ ኦሮሞ፣ ትግሬ ምናምን እያለ ይዟል። በተለይ ሶስቱ ብሔር አላ ይሆናል። በጣም ነው የሚያስጠላውና እንግዲህ ተመልከቱ እስከዚህ ድረስ ተደርሷል ማለት ነው። ሰው ሀገር ላይ ግን ዘና ብለን ዘና ማን ይነካል? እንደውም ተገላምጠን አረቦቹ ወላሂ ሳውዲ አረቦች በምንሰራበት ሰዓት ያን ያህል እኔ አንፈራቸውም። ወንዶች በተለይ ሴቶችም ይፈራሉ ብዬ አላስብም ስለማናያቸው ወንዶቹ አንፈራቸውም። በቃ ማምጣት አምጣ የምንለውን ነገር ራሱ ፈጥኖ ነው የሚያመጣው። በጣም ምስኪን ናቸው በአገራቸው ላይ ምንም ተያዥ ሳይኖርን፣ ምንም ነገር ተያዥ ሳይኖረን ያ ሁሉ ንብረት ጠብቁ ብለው ጥለውን ሂደው የፈለገው ነገር አድርገን እኮ የመን መግባት እንችላለን። ግን ሀበሻውም እምነቱን ጠብቆ እነሱም አምነውን በሰው ሀገር በዛ በረሃ ላይ ማንም ማንም ሳይነካን ኮራ ድልቅቅ ብለን በዛ ጨለማ አድረን ጧት እንነቃለን በሰላም። ተመልከቱ፣ ይህን ያህል በሰው ሀገር ተከብረን ያለ፣ በሀገራችን ግን ሕፃን ልጅ የታገቱ ከዚህ በፊት ጎንደር ላይም እናትና ልጆች ተገድለዋል። ሲታገቱ እምቢ ብለው ማለት ነው። እንግዲህ እስከዚህ ድረስ ነው ያለው። በየቦታው ነው ይሄ ነገር። በነገራችን ላይ በአማራ ክልል ብቻ ሳይሆን መደፈር፣ በቀደም እንደዚሁ ባህር ዳር የተደፈረችው ላይ ታችኋል። ፍትህ የለም በቃ። በደቡብ ክልል እንደዚሁ አንዳንድ ቦታዎች አሉ የሚደፈሩ ህጻናት። ስለዚህ ይሄን ነገር መንግስት ማቆም ካልቻለ፣ አስቸኳይ እርምጃ መውሰድ ካልተቻለ፣ ገዳዮችን አሳዶ ካልያዘ ሌላው የመኖር ዋስትና ምንድን ነው? ወደፊት ኢትዮጵያ ላይስ ወልዶ ልጁን የት ነው የሚያሳድገው? እናት አባት በተለይ እና 9 ወር ተሸክማ 3 ዓመት 4 ዓመት አሳድጋ ህፃን ልጇ ታግታ 500 1 ሚሊዮን 300 ሺህ ብር ከከፈለች በኋላ ልጄ በሰላም ትመጣለች ብሩን ከፍያለሁ ብላ ስታስብ ሬሳውን ስትቀበል በሯ ላይ ተጥሎ ምንድን ነው የሚሰማችሁ? በዛ ላይ ደግሞ ሰላማዊ ሰው መግደል። በጎንደር ላይ እንግዲህ የታገተችውን ሕፃን ገለው ስለጣሉ አጋቾች፣ የሰው ጭራቆች እነሱን ለማውገዝ በወጣው ህዝብ ላይ ተኩሰው የገደሏቸውን አይታችኋል። ሶስት ሰው በአንድ ሲሞት አሁን ላይ ከ10 በላይ አልፏል እየተባለ ነው። ትክክለኛው ነገር ባይኖረኝም ሶስት ሰዎች ግን እዛው በቪዲዮ ተለቀዋል። እንግዲህ እስከዚህ ድረስ ነው ያለው። እባካችሁ ከዚህ ከሰይጣናዊ ስራ ብንወጣ የተሻለ ነው። በአንድነት ብንቆም የተሻለ ነው። እንደዛ ካልሆነ እኔ ኢትዮጵያ ላይ አሁን ላይ መኖር ተስፋ አጥቻለሁ። በተለይ ይሄ ኦንላይን ስራ እንሰራለንና በየሀገሩ ነበር አንዴ የምሄደው። ኧረ እኔ እንጃ በቃ በተለይ ወሎ ውስጥ ያለንበት ቦታ የለም። ግን ብዙ ችግር የተለያየ ነገርም ያጋጥማችኋል። በተለይ አሁን ካለው ችግር ጋር ተያይዞ እና ይሄ በሌለበት እንዴት አድርጋችሁ ነው ተንቀሳቅሳችሁ የምትሰሩት? ኢትዮጵያ ላይ አብዛኛው አሁን ግብር እንጂ የጨመረው ስራ የለም። አሁን የሱቅ ውስጥ ምናምን ነው ቪዲዮ የምሰራላችሁ። ሁሉም ሰው ብትጠይቁት በግብር ተናዷል፣ በግብር ተሰቃይቷል። ሰላም የለም፣ ስራ የለም፣ ገቢ የለም። ግብር ከየት አምጥቶ ይከፍላል? እና ኢትዮጵያ የምትባለው ሀገር አሁን ላይ ሰላም እየሆነች አይደለም። በጣም ነው የሚያስጠላው። የእርስ በርስ ጦርነት አለ፣ በዛም በዚህም የሚሰማው ነገር ጥሩ አይደለም እና እንኳን ወልዶ ማሳደግ ይቅርና ማለት ነው። እና የምር ሰው ሁሉ መኖር ነው እያስጠላ ያለው ኢትዮጵያ ላይ። አንድና አንድ እርምጃ ተወስዶ ኢትዮጵያ ላይ ሰላም እንድትሆን መፍጠር እንደው ይሻላል። ወላሂ በጣም የሚያስጠላ ወላሂ። እና ለማንኛውም እንደው ሀገራችን ሰላም አላህ ያድርግልን። እንደው ማድረጉ የተሻለ ነው መሰለኝ፣ አስቸጋሪ ሆኗል ማለት ነው። እንግዲህ ይህች ህፃን ሞታለች፣ አትመለስም። ቀጣይም ሰው ይሞታል፣ ቀጣይም ይደፈራል። ይሄም የምትመለከቱት ይሄ አንዳንድ ገንገቦት የሚያህል ሰው የ13 ነው የ9 ዓመት ልጅ ደፍሮ የተፈረደበት ትንሽ ዓመት ነው። አያችሁ፣ ደፍሮ በዚህ እድሜው ደፍሮ። አንድ እናት ደግሞ ስትናገር በገዛ ባሌ አለች፣ ሶስቱም ልጆች ተደፍረዋል። እንግዲህ እስከዚህ ድረስ ነው። በገዛ ባሏ ሶስቱም ልጆቿ ተደፍረዋል፣ ደፍሮባታል። እንግዲህ እስከዚህ ድረስ ያለ ነገር ነው ኢትዮጵያ ላይ የምታዩት በአሁኑ ሰዓት ላይ። በቃ ማንም ከፈለገ ይደፍራል፣ አይታሰርም። ቢታሰርም 20 ዓመት 25 ዓመት አማክሮ ምን እያለ በ10 ዓመት ይወጣል፣ ወፍራም ሆኖ ይወጣል፣ ተመችቶት ማለት ነው። እና ይሄ ባለበት ቦታ ይሄ ባለበት ሀገር እንዴት ነው መኖር የምንችለው? ለምን አረብ ሀገር ወይ Europe ሂጄ አስፋልት ላይ ብተኛ ማን ይናገረኛል? በተለይ አረብ ሀገር ምሳሌ አሁን ዱባይ ብትሄዱ አስፋልት ላይ ብታድሩ ማን ይነካችኋል? ዞሮ የሚያችሁ የለም። ሊረዳችሁ ካልሆነ አይቀሰቅሳችሁ። በልታል ጠጥታል ብሎ ድንገት ሊቀሰቅሰኝ ይችላል እንጂ ሊገለኝ አረ የለም። ሳኡዲ ላይ አሁን አሁን ትንሽ ዘረኞች እያበላሿት ነው። የኛው ኢትዮጵያኖች አንዳንድ ሳኡዲን የምትወቅሱ አላችሁ ደግሞ The Good Life የሚለውን ፊልም አይታችሁ ጭንቀትሽን የጠረግሽው የጠረግክ ሁሉም እዛ ነው። ስለዚህ በፍጹም አረብ ሀገር ያሉ አረቦች ምስኪን ናቸው። ጨካኝና አረመኔ ሀበሻ ነው በየሄደበት እና እንደዛ። ለማንኛውም ሁላችሁም በየብሔራችሁ በየእምነታችሁ አንድ እንዲያደርገን አላህ ጸሎት አድርጉ። ሰላም አለይኩም ወረህመቱላህ።